بسم الله والحمد لله والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። أقوال السلف في رمضان እየተመለከትን ነበረ። ባለፈው ሰለፎቻችን ጾም የሚባለውን ነገር ከሌሎች ዒባዳዎች በሙሉ ብልጫ ይሰጡት ነበረ፣ ቅድሚያ ይሰጡት ነበረ። ፈሱኢለ ዐን ዛሊከ ፈቃለ፣ ከቀደምቶቹ ተጠየቀና አንደኛው ምን አለ? لأن يطلع الله على نفسي وهي تنازعني إلى الطعام والشراب። ነፍሴ ጾመኛ ሆኜ ማለት ነው፣ ምግብ ሳልመገብ ነፍሴ ብላ እንጂ ጠጣ እንጂ ለምን ትራባለህ እንደዚህ እያለች ብትወሰውሰኝና ብትጎተጉተኝ ለኔ የተሻለ ነው። أحب إلي من أن يطلع عليها وهي تنازعني إلى المعصية። በልቼ ሆዴ ሞልቶ ወደ ወንጀል ከምትጠራኝ የበለጠ ማለት ነው፣ እርቦኝ ጾመኛ ሁኜ አፍጥር እንጂ ብላ እንጂ ለምን ትራባለህ ብትለኝ ይሻለኛል አለ። አንድ ሰው ጾመኛ ከሆነ ልክ ሲርበው፣ መቼም ጾመኛ ሰው መራቡ አይቀርምና ሲርበው ነፍሱ ምንድን ነው የምትለው? ሌላ ወንጀል ትዝ አይላትም። እርቧታል፣ ረሃብ ላይ ነው ያለችው። ስለዚህ ብላ አፍጥር እንጂ ለምንድን ነው እንደዚህ የምትራበው? አንተ ብቻ ነህ ጾመኛ፣ ሌሎች ሰዎች የሚጾም የለም፣ አንተ ብቻ ነህ የምትጾመው። ነፍስ النفس الأمارة بالسوء፣ በመጥፎ የምታዘው ነፍሳችን ማለት ነው፣ በጣም በብዙ መንገድ ትፈታተነናለች። በራበው ጊዜ ግን ብላ ጠጣ ከሚለው ውጪ ሌላ የምትለው ነገር አይኖራትም ማለት ነው። ከጠገበሳ፣ ከበላ፣ ከተመቸው ነፍስ ምንድን ነው የምትለው? የላ ተንቀሳቀስ፣ ወጣቶቹ የት ነው ያሉት? በላህ ጠጣህ አይደል እንዴ? ሂድ እንጂ ተዝናና፣ ሂድ እንጂ ወጣቶቹ ሰዎቹ እንደሚያደርጉት አድርግ እንጂ፣ ህይወት እኮ አንድ ነች እያለች ወደ መጥፎ ነገር ትወሰውሳለች ማለት ነው። እዚህ እሳቸው ምንድን ነው ያሉት? ጾሜ ብላና ጠጣ እያለች ብትወሰውሰኝ ይሻለኛል ጠግቤ ወንጀል ስራ እያለች ከምትወሰውሰኝ አሉ። አጂብ። ሌላኛውን ደግሞ ቀውል የሌላ ሰለፍ ንግግር ደግሞ እንመልከት ኢንሻአላህ። من أقوال العز بن عبد السلام ምን አሉ እሳቸው? ዒዝ ብን ዓብድሰላም إذا صام العبد عرف نعمة الله عليه። አንድ ባሪያ፣ አንድ የአላህ ባሪያ ሲጾም የአላህን ስብሓነሁ ወተዓላ ኒዕማ በደንብ ይረዳል አሉ። ፊ ሸበዒ ወረይ፣ በመጥገብና በመርካት ያገኘዋል፣ ያጣጥመዋል። ይህንን ጣዕም የሚያገኘው የጾመ ሰው ብቻ የሚያገኘው እርካታ አለ ማለት ነው። ኢማንን ያጣጥማል። እርቦት ሲበላም ሌላ አንድ ደስታ ነው። አላህን ታዟል፣ አጅር ማግኘቷል። የጾመ ሰው ብቻ የሚያውቀው ደስ የሚል እርካታ አለ ማለት ነው። በዚህ እርካታ ምክንያትም ደግሞ አላህን ስብሓነሁ ወተዓላ ያመሰግናል። ፈኢነ ኒዓመ ላ ዩዕረፉ ሚቅዳሩሃ ኢላ ቢፈቅዲሃ። ኒዕማ የሚባለው ነገር ስታጣው ብቻ ነው የምታመሰግነው የምታውቀው የሚታወቀው። ላ ዩዕረፉ ኒዕመቱ ኢላ ባዕደ ዘዋሊሃ እንደሚባለው ማለት ነው። ህይወታችን ላይ ያለን ማንኛውም አላህ ስብሓነሁ ወተዓላ ለእኛ የሰጠን ኒዕማ እንደ ኒዕማ ሳናስበው፣ እንደ ተራ ነገር ሳናስበው፣ በእጅ የያዙት ወርቅ እንዲሉ እንደዛ ሆኖብን ሊሆን ይችላል። ነገር ግን ስናጣው፣ ከእጃችን ሲወገድ፣ ያን ነገር መምለክ ሳንችል ስንቀር ግን ያኔ ኒዕማ መሆኑ ይገባናል ማለት ነው። ጾምም ደግሞ የጾመ ሰው ነው ጥቅሙን የበለጠ የሚያውቀው ማለት ነው። ኢንሻአላህ ለዛሬም ደግሞ እዚሁ ላይ እናቁም። በቀጣዩ ክፍላችን ኢንሻአላህ የሌላ ሰለፍ ንግግር እንመለከታለን። እስከዛው ድረስ በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።